በኋላ ኢትዮጵያ ውስጥ ብሔርን በብሔር በማጋጨት፣ ቡድንን ከቡድን በማጋጨት ስልጣን ላይ ቆያለሁ ወይ ስልጣን እፈናጠጣለሁ የሚል ካለ እስከ መጨረሻው እንታገለዋለን። እነ አብዲሌ እነ ክንፈ ዳኘው የገቡበት ቦታ ላይ ይገባታል። ይሄን ማወቅ አለ። ያ እኔንም ይጨምራል፣ በቀለንም ይጨምራል፣ አብይንም ይጨምራል፣ ገዱንም ይጨምራል። ማናቻንም ሰው ማናችንም የከፋፍለ ግዛ ዘመን አልቆለታል፣ አልቆለታል። ማንም ሰው ቢሆን ከእንግዲህ በኋላ ኃጢአት ነው። እዚህ ሀገር እኛ እያለን ስንት የተማረ ሰው ባለበት ተራ ካድሬዎች ህዝብን እያጣሉ ስልጣን ላይ ቁጭ ብለው ሀገር እንዳይቸበችቡ ነው። ስለዚህ ከቀበሌ አንስቶ እስከ ፌዴራል ህዝብን እያዋጋ፣ ህዝብን እያጋጨ ለራሱ በመካከል ላይ ሀብታም ለመሆን የሚፈልግ ካለ ያ ዘመን አብቅቶለታል። ከእንግዲህ በኋላ እንደዛ አይነት ስርዓት የለም። ይሄንን ስል ለጉራ አይምሰላችሁ። I know this country። ይችን ሀገር አብጠርጥሬ ነው የማውቃት። ከዛትን ደግሞ እንደማንመለስ አብዲሌን ጠይቁት። ሂዱና እነ ጌታቸው አሰፋ ጠይቋቸው። ሌላ ነገር ይምጣ። ሌላ ነገር ደግሞ ላስረዳችሁ። በኢትዮጵያ ውስጥ ከእንግዲህ በኋላ የአምባገነናዊ ስርዓት ሞቷል፣ ተቀብሯል። የኮለልንበትን ድንጋይ እኛ ነን የምናውቀው። ያው የሞተው የእነ አባይ ፀሐዬ ስርዓት ተመልሶ ስልጣን ይይዛል ወይ ደግሞ እነ አብይ አህመድ፣ okay፣ የሞተው የነ አባይ ፀሐዬ ወይ ደግሞ አሁን እየተንሰራራ ያለው የነ አብይ አህመድ መንግስት አምባገነን ሆኖ ህዝብን እየከፋፈ አንተ ስትከፋፍል ገንዘብ ያርከፈክፍልኛል ብለህ ያለ ህልመኛ ህልምህን ተወው። ከእንግዲህ በኋላ በኢትዮጵያ ውስጥ በዚች ሀገር ውስጥ ዜጎቿ እያሉ አምባገነናዊ ስርዓት ፈጽሞ አያንሰራራም፣ አዲስም ደግሞ አይወለድም።